ራሴን ነው የሚያመኝ። ምንድነው ሕክምናም ሄጃለሁ፣ ብዙ ቦታም ሄጃለሁ። ምንም ልድን አልቻልኩም። እየታመምኩ ነው ከቤት የመጣሁት። ምናልባት እዛን ቀን ያላችሁ ሰዎች እኔ ፊቴ እንደዚህ አይደለም። ፊቴ በጣም እንደዚህ ነበር፣ ወፍራም እንዳለ ራሴ ምንድነው መግል ይመግላል። ባለቤቴ መቆም አቃታት፣ መናገር አቃታት። ጥዬ እከሌ እንደዚህ አርግልኝ ቀይር ለማለት በጣም ያስቸግራል። ሰው የለንም። ባለቤቴ በጣም ታለቅሳለች። እዛች ቦታ ሆና በጣም ነው የምታለቅሰው። በጣም ከመጠን በላይ ነው የምታለቅሰው። በቃ እኔስ አከተመኝ አልኩት። በቃ መጨረሻ ላይ ልጆቼ አጠገቤ ላይ ያለው ሜዳ ላይ ጣልኳቸው አልኩ። በቃ ሌላ ዓለም ውስጥ ገባው። በቃ ከዛ እግዚአብሔር ሆይ ዛሬ ለእኔ የምትናገረው ቃል ከሆነ እግዚአብሔር አምላክ ሆይ እኔም ባታገኝ በሌላ ምክንያት ሆነ እዛን ሰዓት አንድ ባልና ሚስት እዛን ሰዓት እግዚአብሔር ሆኖ የሆነ ሰባት ጥያቄ ይዞ መጥቷል። ለነሱ እግዚአብሔር ስናገር የኔ ነገር የሆነ ነገር ከኔ ላይ እየቀለለ መጣ። የሆነ ነገር እየቀለለ መጣ።
ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል። ተፈቅዶልኛል፣ ተፈቅዶልኛል፣ የፈሰሰው ደም እለፍ ብሎኛል።
ሁሉ ሰላም ነው።
ሁሉ ሰላም ነው፣ እግዚአብሔር ይመስገን።
ስምን እግዚአብሔር ምን እንዳደረገ ለዚህ ጉባኤስ?
እሺ፣ አሁን እኔ እግዚአብሔር ያለ መጀመሪያ ክብር ለእግዚአብሔር ይሁን።
ቆይ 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 ቆይ፣ በሰው ምስጋና ደስ አይላችሁ? ከፍ አድርጎ ሊባርካ ዳዳ የእናንተም ጥያቄ የእሱን እየሰማችሁ በኢየሱስም ይመለስ። የእናንተም በኢየሱስም ይመለስ። እሺ።
አሁን የምናገረው ነገር መጀመሪያ እዚህ ቤተክርስቲያንና እዚህ ቤተክርስቲያን ለዚህ ቦታ ብሎ እግዚአብሔር አምላክ ለዚህ ለእኛ ብሎ ቀብቶ ባስነሳው በነቢይ ተስሽ እግዚአብሔር አልፎ በጣም በህይወቴ ከባድ ደረጃ ላይ ደርሼ ነበረ። እግዚአብሔር ስለተናገረልኝ እግዚአብሔር መጀመሪያ እሱን ለእኛ ስለሰጠ እግዚአብሔር የተባረከ ይሁን። እውነት እግዚአብሔር ይባረክ፣ እግዚአብሔር ይባረክ። እግዚአብሔር እናመሰግናለን። እግዚአብሔር ነው ለእኛ የሰጠ። ብዙ ሀገሮች ይህንን ብዙ ሀገር ዞሮ እያገለገሉ ነው። ቅድም ነቢዩ እዚህ ሲናገር ብዙ ሀገር ነቢያቶችን አላገኙም፣ ግን ኢትዮጵያ ነቢያቶች ባለጸጋ ነች እያለ ነበር ሲያገለግል ነበረ። እግዚአብሔር የተመሰገነ ይሁን። ከዛ እጥፍ ድርቡን እግዚአብሔር ይሰጠናል። ገና ጅማሬ ነው። ገና እጥፍ ድርቡን ይሰጠናል። እኛ ግን አምነን እንቀበል። እግዚአብሔር ሲሰጠን እነሱ ለምክንያት ነው የሰጠ። ቃል ኪዳን ለኢትዮጵያ ስላለ፣ በዚች ምድር ቃል ኪዳን ስላለ ነው እግዚአብሔር ነቢያቶችን ቀብቶ እያስነሳ ያለ። በእነዚህ ነቢያቶች ላይ እጁን የሚቀስር ሌላ ትርጉም ይሰጣለሁ የሚል ሰው ለራሱ ይጠነቀቅ። ግን እግዚአብሔር በእነሱ ሆኖ እኛን ይፈውሰናል። እግዚአብሔር ለኛ በእነሱ ሆኖ እግዚአብሔር ለእኛ መንገድ ይከፍትልናል። እኔ ወደ ራሴ ሲመለስ እኔ ተሾመ ቀልቦሬ ይባላለሁ። የምኖረው እዚህ አዲስ አበባ ነው። የሚሰራው ቅድም እግዚአብሔር በሱ ሆኖ ተናግሯል። ያ security ነው የሚሰራው፣ ብርሃን ባንክ ነው የሚሰራው። እዛ ጋር እየሰራ ያለው ዛሬ ጥቅምት 10 ቀን በዛ ሳምንት ውስጥ ወደ 3 ቀን ውስጥ almost እዛ ውስጥ እያመመኝ ነበረ። ራሴን ነው የሚያመኝ፣ በጣም ነው ራሴን ሲያመኝ። ምንድነው ሕክምናም ሄጃለሁ፣ ብዙ ቦታም ሄጃለሁ። ምንም ልድን አልቻልኩም። እና እዛ ስራ መግባት የግድ ስለሆነ እሑድ ቀን ስራ ገብቻለሁ። እየታመምኩ ነው ከቤት የመጣሁት። ምናልባት እዛን ቀን ያላችሁ ሰዎች እኔ ፊቴ እንደዚህ አይደለም። ፊቴ በጣም እንደዚህ ነበር፣ ወፍራም በጣም ማያት ሰው ማያት በጣም እንትን እዛ ጋር ነው ቁጭ ያልኩት። እግዚአብሔር ግን መልካም ነው፣ እንደኛ አይደለም። እግዚአብሔር እውነት ስንናገር በጣም ቀላል ይመስለናል። እግዚአብሔር ከዛ አልፎ ለእኔ ሌላ ትንቢት ነው እግዚአብሔር የተናገረ። ክብር ለእግዚአብሔር ይሁን።
ደስ ያለ ጉባኤ ለጌታ ክብር። ከዚህ በላይ ጭብጨባ ለጌታ ክብር።
እውነት
ሃሌሉያ።
ሃሌሉያ። እግዚአብሔር ከዛ አልፎ ጠላት እኔን ለማጥፋት ቆሞ እግዚአብሔር ግን አልፎ ሌላ ነገር ለእኔ ተናግሮልኛል። ክብር ለእግዚአብሔር ይሁን። እንዳለ ራሴ ምንድነው መግል ይመግላል፣ በጣም ይመግላል መግል። ባለቤቴ መቆም አቃታት፣ መናገር አቃታት። ጥዬ እከሌ እንደዚህ አድርግልኝ ቀይር ለማለት በጣም ያስቸግራል። ሰው የለንም። በዛን ሰዓት ትንሽ በሆነ ምክንያት የሰው እጥረት አለንና ቲቼ ጠዋት መጣው 6 ሰዓት አካባቢ ለእኔ ምሳ ይዛ መጣችኝ። ስትመጣ እዚህ ፕሮግራም እንግባ አለች። እዚህ ቤተክርስቲያን ፕሮግራም እንግባ አለች። ለማጥዬ ልሂድ አንድ አለ እንግዲህ ጴንጤ አይደለም። እንዴት ልበል? ዝም ብዬ ሄጄ ጠየቅኩት። እዚህ ጋር ፕሮግራም አለ ደርሼ ልምጣ እንዳልኩ ሂድ አለ። እግዚአብሔር አዘዘው። በጣም ተንኮለኛና አመፀኛ ነበረ። እግዚአብሔር ምን አለ? አንደበቱን አሰራ፣ ሂድ አለው። እዛን ሰዓት ጀምረ እግዚአብሔር እንግዲህ የኔ ነገር ይፈታል እዛ ቤት አልኩ።
እና እዛ በር ላይ ከእቴ ጋር ሆና በር ላይ ሲጠብቀኝ ነበረ። መጣን ወደዚህ። ስንመጣ እዚህ አካባቢ ነው የቆመ ነው። እዚች አካባቢ ነው ቁጭ ያለ ነው። እዛን ሰዓት እግዚአብሔር ቃል እየዘራ ነበረና ባለቤቴ በጣም ታለቅሳለች። እዛች ቦታ ሆና በጣም ነው የምታለቅሰው። በጣም ከመጠን በላይ ነው የምታለቅሰው። በእርግጥ ያየ ሰው ነው የሚያይ። እና እዛን ሰዓት በጣም ነው ቀና ብዬ ማያት፣ እንደዚህ ማለት እንደዚህ ማለት በጣም የለም። በቃ ጭንቅላቴ ኮፍያ ለብሻለሁ፣ የሹራብ በቃ እሱን በቃ እንትን አድርጓል። እና በቃ እንዴት ሆኜ ወጥቼ ልሂድ፣ እንዴት ሆኜ ወጥቼ፣ እንዴት ሆኜ ወጥቼ ልሂድ፣ በቃ እኔስ አከተመኝ አልኩት። በቃ መጨረሻ ላይ ልጆቼ አጠገቤ ላይ አሉ፣ ሜዳ ላይ ጣልኳቸው አልኩ። በቃ ሌላ ዓለም ውስጥ ገባው። በቃ ከዛ እግዚአብሔር ሆይ ዛሬ ለእኔ የምትናገረው ቃል ከሆነ እግዚአብሔር አምላክ ሆይ እኔም ባታገኝም በሌላ ምክንያት ሆነ እዛን ሰዓት አንድ ባልና ሚስት እዛን ሰዓት እግዚአብሔር ሆኖ የሆነ ሰባት ጥያቄ ይዞ መጥቷል። ለነሱ እግዚአብሔር ስናገር የኔ ነገር የሆነ ነገር ከኔ ላይ እየቀለለ መጣ። የሆነ ነገር እየቀለለ መጣ። እግዚአብሔር ሆይ ይሄ ለእኔ መጥቷል። እግዚአብሔር አምላክ ፈውስ አልፎላቸዋል ስል እግዚአብሔር አሜን ብዬ እቀበላለሁ። እና ፕሮግራሙ ሲያልቅ መጨረሻ ላይ ሄደን እና ልጁን ከዚህ ሄድኩና ሸኘሁት። ሂድና ቁርስ ምሳ ምናምን በልተህ ና ብዬ፣ ማታ እዚህ ፕሮግራም አለ ተብሎ እዚህ ነቢዩ ጋር ፕሮግራሙ ሲያልቅ በዚህ ውሃ ላይ ቃል አውጣልኝ አልኩት። ውሃ ሂድ ተፈውሳል ሂድ አለ። ቀባ ጠጣ አለ። ሄድኩ፣ ውሃን ጠጣሁ። እዛም በኋላ ልጁን ሰደድኩና ለጥ ብዬ ተኛው። መተኛት አይሰጠኝም፣ መግል ነው ይመግላል። ሲቀመጥ ከፊቴ ይሄ እዚህ አካባቢ ምን ያህል ጠባሳ ታያለች። እዚህ የሚመጣ መግል እዚህ ጋር ስለሚያልፍ ነው ይሄ ጠባሳ የሆነብኝ። ከዛ ተኛው። በቃ ዝም ብዬ ገደም አልኩና ልጁ ወደ 11 ሰዓት እንዲመጣ ደወልኩት። 12 ሰዓት መጣ። ፕሮግራም ነበረ። መጣው እዚህ ጋር። ሃሌሉያ!
ለጉባኤ ለጌታ ክብር ከዚህ በላይ።
ኢየሱስ።
ደስ ያለ ሰው ቆሞ ለጌታ ክብር ያመጣል። ባካችሁ እልልታ፣ ጭብጨባ ለናዝሬቱ ለኢየሱስ። ከዚህ በላይ፣ ከዚህ በላይ ሃሌሉያ! Wow! ቁጭ በሉ፣ ተባረኩ።
እዚህ ቆሜ እንደምናገር አይደለም። በጣም በሰዓቱ በጣም ነው የከበደኝና መጣው። መጥቼ በዚሁ በሶስተኛ ላይ እዛች ጋር ቁጭ አልኩት። ልጁን መጣና 11 ሰዓት 12 ሰዓት ሲመጣ በቃ መጣው፣ እዚህ ፕሮግራም ደርሼ ልምጣ፣ ሂድ ሂድ አለኝ። ሂድ አለኝ። መጣው። እግዚአብሔር እኔ ለአንተ ለሱም ሳይሆን ለአንተ ሰጥቼ ነው እየመጣው ያለሁት ብዬ መጣው። እዛ ቁጭ እግዚአብሔር ሲናገር ሆነ የመጀመሪያ መልእክት ለእኔ ነው የመጣ። የመጀመሪያ መልእክት ለእኔ ነው የመጣ። እኔ ለበሽታዬ ሊፈወስ ነው የምጸልየው። እግዚአብሔር ዛሬ እኔን እንዲፈውሰኝ ነው። እግዚአብሔር አልፎ ሌላ ነገር ነው የተናገረ። እንደው እግዚአብሔር ያለበትን ቦታ አላወቅኩትም። ከዛን ሰዓት ጀምሮ ጠዋት ሰኞ ነው። ሰኞ ገርጂ ሄድኩ፣ ኮሪያ ሆስፒታል ሄድኩ። ሂድ ተብዬ ሄድኩና መረመሩ፣ special ዶክተሮች መረመሩልኛ፣ መድኃኒት አዘዙ። እኔ ተፈውሻለሁ። እኔ እኮ ትናንት ማታ እዚህ ቤት ተፈውሻለሁ አልኩ እና መድኃኒቱን ተቀበልኩና መጣሁ፣ ተጠቀምኩት፣ ተፈወስኩ። እግዚአብሔር ድንቅ ስራ ሰራ። መከነው በቃ normal ሰውነቴ ተመለሰ። እግዚአብሔር የተባረከ ይሁን።
ለጌታ ክብር ከዚህ በላይ ሃሌሉያ።
እውነት እግዚአብሔር ይባረክ። አሁን ፊታችሁን ልቆም የቻልኩት እግዚአብሔር ያደረገኝን ነገር መመሰከር አለበት። አንድ ነገር የሚጠብቀው ነገር ነበረ። ቅድምም እግዚአብሔር በሱ ሆኖ ተናግሯል። የኔ ነገር እግዚአብሔር እየተናገረ ነው። እግዚአብሔር እየተናገረ ነው። እየጠበቅኩ ነኝ የተባለ ነገር ሄጄ ተፈትኛለሁ። ፈተና ተፈትኛለሁ። ሶስት ጊዜ ነው ወዲያ ላይ ቀራለሁ፣ ወዲያ ላይ ቀራለሁ፣ እሄዳለሁ፣ እዛ ሄደ ይከረከራለሁ፣ እገባለሁ። ፈተና ላይም ተከራክሬ ነው የገባሁት። አሁንም ሌላ ተጠርቶ እኔ ወዲያ ላይ አስቀርቷል። በምን ምክንያት እንደሆነ አላውቅም። ባለፈው ሄጃለሁ። ሄጄ ኃላፊውን አላገኘውም። ይሆናል ትጠራላችሁ ብለዋል። የኔ ነገር የሰማዩ አምላክ ተናግሯል። እግዚአብሔር የከፈተውን የትኛውም ኃያል ቢመጣ እኔ አይዘጋም። እንደ እሱን እግዚአብሔር ተአምር እግዚአብሔር ሊያሳየኝ ነው። እግዚአብሔር ተአምር በዚህ ምክንያት ለእኔ እግዚአብሔር ተአምር ሊያሳየኝ ነው እና ብዬ እዛ ሰዓት በእኔ ምክንያት ላይ በእኔ ነገር እግዚአብሔር እጅ አለበት። ማንም ዶክመንቴን ቢዘጋ፣ ማንም እኔ ወዲያ ላይ ቢያደርግ እግዚአብሔር በእኔ ነገር ላይ ስላለ የፈለገ ነገር ይሁን መግባቴ አልቀርም። እዛ ቦታ እኔ መርገጤ አልቀርም። ሆኜም ግን እዛ ጋር እንዳልሆን እግዚአብሔር አምላክ ለእኔ ሌላ በር ከፍቶልኛል። ሃሌሉያ! ክብር ለእግዚአብሔር ክብር ለእግዚአብሔር ይሁን።
ለጌታ ክብር ከዚህ በላይ።
እግዚአብሔር ሰው እኔ ዘመኔ ሁሉ ይባረክ። እኔ ድኛለሁ። ተባረክ። እግዚአብሔር ከዚህ በበለጠው ቅባት ቀብቶ ለምድራችን ያስነሳኝ።
አሜን።
ምድሪቱን ሁሉ ውረስ።
አሜን።
አንተና ቤተሰቤን ሁሉ እግዚአብሔር ይባርክ።
አሜን።
ተባርከ ቅር።
አሜን።
እኔ የምልህ በዓለም ዙሪያ በብዙ በሽታ እንደዚሁ በስቃይ ውስጥ ያሉ እዚህ መምጣት የማይችሉ ሰዎች፣ ይህን ቴሌቪዥን የሚከታተሉ ሰዎች መልእክት ካለ እስቲ።
አሁን አውጃለሁ። በኢትዮጵያም ያላችሁት፣ በውጭ ዓለምም ያላችሁት፣ ያመናችሁ ያላመናችሁት፣ ፈረንጅም ሆነ አበሻውን ፈውስ ያለ በእግዚአብሔር ቤት ነው። ኑ እዚህ ትፈወሳለህ። የትኛውም እስረት ውስጥ ያላችሁ፣ የትኛውም ህመም ውስጥ ያላችሁ፣ ሐኪም ያልቻለውን፣ ዶክተር ያልቻለውን፣ የትኛውም ባለስልጣን ያልቻለውን የሚችል እግዚአብሔር አለ። እዚህ ቤት ነው። ፈውስ በዚህ ቤት አለ። እዚህ ቤት ነው። ከየትም ነው፣ ፈረንጅም ሆነ አበሻም ሆነ ከውጭም ከሀገር ውስጥም ሆነ እዚህ ቤት መዳን አለ። እዚህ ቤት እንድትመጡ ብዬ እመክራለሁ።
ደስ ያለ ሰው ለጌታ ክብር ያብ። እኔ የምልህ ዘጸአት የት ነው ያለው?
እሱም ባለቤቴ ናት። በጣም ነው የሚያማት። ብትጸልይ።
ነይስ የት አለች?
ይኸው እሱ።
ነይስ እናት፣ በሽታ ካንቺ ላይ ተመታ። ያው ይሄ ዘጸአት ለየኛው ማነው ደግሞ?
ዘፍጥረት።
ዘፍጥረት ሁሉ ሰላም ሆኗል። ውለዱ በቃ። እኔ የምልህ ለምን ይጣላሉ እነሱ ሁሌ?
አሁንም እየተጣሉ ነው የመጡት።
ሊገዳደሉ እኮ ነው።
በጣም አሁን ስንመጣ ራሱ በችግ እንደው ንቅር እንምጣ እያለን በጣም ነው የሚጣሉት። ሁለቱ።
አቢ አትጣላ እሺ። ያንተ ወንድም ነው። ጨለማ ካንተ ላይ ተመቷል። ሊገዳደሉ በዚህ ህፃን ሆኖ ወንድም ታናሽ ነው ታላቅ ነው አይደል? የጠላት ስራ ነው።
ታላቅ ነው።
በቃ ከዚህ በኋላ ይዋደዳሉ።
አሜን።